ሰዎችን ሳሳድድና ስገል ደስ የሚል ስሜት ይሰማኛል። ጠጣ እንጂ ራማ ጠጣ። ምን
እየጠጣው ነው። ምሽት ላይ ወደ ዘረፋ መውጣታችን መች ይቀራል? ያኔ በሰፊው እንጠጣለን ብዬ ነው።
ጥሩ። እኔ የምልህ ራማ፣ አባትህ በሰፈር የታወቀ ጠንካራ ሰው እንደነበር ብዙዎች ያወራሉ።
እሱን የምንዘረፈው እያልከኝ ነው?
እየቀለድኩ አይደለም። ማን ያውቃል? ይሄኔ እኮ ብዙ ገንዘብ አስቀምጦልህ ሊሆን ይችላል።
አዎ አስቀምጣል።
ስለዚህ የአንተ እድገት የእኔም እድገት ነው። ምቾት ደግሞ ምቾት ነው። ራማ ወንድሜ፣ መፍጠን አለብን።
ምን ያህል ሊደርሰኝ ይችላል?
ምን ያህል ማለት ከማን ጋር?
ከዝራና ከሜሮን ጋር ነው።
ራማ፣ ያለበትን ዘመን ረስተሃል። እነሱን ማሰብ ተውና እንዴት ሙሉን ገንዘብ ከእናት መቀበል እንዳለብህ ብቻ አስብ። ይኸውልህ እችን ዓለም ዘና ፈታ ብለህ ነው ማለፍ ያለብህ። ሰማኸኝ? ያዝ። ጀማው ጠጡ እንጂ ፈታ በሉ።
ማዬ ቻው፣ በቃ እየሄድን ነው። እሺ።
ቤተሰቦቼ እንዴት ናችሁልኝ? በቃ ወጣ ካልኩ እኮ እንዴት እንደምትናፍቁኝ። ወዴት ነው በዚህ ሰዓት? አዎ በጣም ጥሩ ነው። ሂዷ ታዲያ ሰዓቴን እኮ ኧረ ፍጠኑ።
ሰላም ዋሉ እማዬ። ቻው።
ሂዱ።
ቻው፣ እሺ፣ ደህና ዋሉ።
እማዬ የሆነ ጥያቄ ልጠይቅሽ ነበር።
ወይ የኔ ልጅ።
አባታችን ግን ምን ያህል ብር ነው አውርሶ ነው የሞተው?
5 ሚሊዮን ብር። ግን ለምን ጠየቀኝ?
አይ እንዲሁ ዝም ብዬ ለማወቅ ነው።
እሺ ራማ፣ እና ምን አዲስ ነገር አለ?
እናቴን እኮ አባቴ ምን ያህል ገንዘብ እንዳስቀመጠ ጠየኳት።
እውነት? ስንት አለች ታዲያ?
5 ሚሊዮን ብር።
ምን? 5 ሚሊዮን ብር? Wow! እርግጠኛ ነህ? 5 ሚሊዮን ብር ነው? አቦ እንዴት ደስ ይላል! አቦ 5 ሚሊዮን ብር ይዞ የምን ጭንቀት፣ የምን ትካዜ! ዘና በል፣ ጠጣ፣ ፈታ በል። የኔ አባት።
እሺ፣ እና ራማ ምን አሰብክ?
አስቤውም አላውቀውም።
እሱ ደግሞ ምን ማለት ነው?
እናቴን ቶሎ ብዬ ከ5 ሚሊዮን ብሩ ላይ ድርሻዬን እንድትሰጠኝ የምጠይቅ።
ራማ፣ ስለምን ድርሻ ነው የምታወራው? ቆይ ይህንን ነው ያላሰብኩትን አሰብኩ ያልከው?
ታዲያ ከዚህ በፊት እኮ ከእናቴ ጋር ስለ ብር አውርቼ አላውቅም።
እንዴ ቆይ ለምን?
ጊዜው ሲደርስ ራሷ ታካፍለኛለች ብዬ ነው።
ራማ፣ ያለበትን ዘመን ረስተሃል። ይኸውልህ ከዚህ በፊትም ነግሬሃለሁ። ይሄ ዘመን ከሰው ገንዘብ የሚበልጥበት ዘመን ላይ መሆንን አትርሳ። እንደ ታላቅነትህ ሁሉም ይገባኛል ብለህ ከእናትህ 5 ሚሊዮን ብሩን ተቀበል። እኔ ለራስህ ብዬ ነው። እኔ እንደሆነ ሰዎችን ሳሳድድና ስገል ደስ የሚል ስሜት ይሰማኛል። ይህን ደግሞ አንተም ብትሆን በጥቂቱ አይተኸዋል። ስለዚህ ይህንን ዘመን ይህንን ጊዜ ዘና ፈታ ብለህ ነው ማለፍ ያለብህ። እድሜ እኮ አይደገምም አይደል እንዴ? አዎ አይደገምም። ስለማይደገም መጠጣት ነው ያለብህ።
ጠጣ ጠጣ።
ዘና በል።
ይህ 5 ሚሊዮን ብር በእጄ መግባት አለበት። ከዛ
ልክ ነህ።
እንዴት አደርክ ወንድማችን? ያው በጠዋት ስንቀሳቀስ ስለምትቆጣ ዝም ብለን ሄድን።
አመሰግናለሁ። እናንተ ከሄዳችሁ በቂ ነው። ሲጀመር ደግሞ እኔ መሄድ አልፈልግም።
ግን እኮ ድሮ ቤተ ክርስቲያን መሄድ ትወድ ነበር።
እሱማ ነበር ነው ያለፈና የተበላሸ ማንነት። ለማንኛውም ዛሬ የምነግራችሁ አንድ ትልቅ ነገር አለ።
ምንድን ነው?
እናታችን አባታችን ከመሞቱ በፊት ብዙ ሀብት ትቶልን እንደሄደ የሆነ ሰዓት ላይ ቁጭ አድርጋ ነግራናለች። እናታችን ብቻ አይደለችም፣ የሰፈሩ ሰው በሙሉ ስለ አባታችን ጀግንነት ሲያወራ ነበር የከረመው።
እማዬ፣ ለምንድን ነው የምታለቅሺው?
አይ ምንም፣ አባታችሁ ይህን የመሰለ የቤተሰብ ፍቅር ሳይ መሞቱን አስታውሼ ነው። ምን አለ እንደኔ ታድሎ እሱም ይህን የመሰለ የልጆቹን ፍቅር አይቶ አልፎ ቢሆን ኖሮ።
አባታችን በስንት ዓመታችን ነው የሞተው?
አባታችሁ የሞተው ራማ የ3 ዓመት ልጅ ሆኖ ነው። አንቺና እዝራ ደግሞ የ6 ወር ልጅ ሆናችሁ ነው። ድንገት ከቤት እንደወጣ በመኪና አደጋ የሞተው። አባታችሁ ጠንካራ ሰው ነበር። ሌት ተቀን ደከመኝ ሰለቸኝ ሳይል ሀብት አጠራቅሞላችሁ ነው ያለፈው። ምን አለ እሱ ታድሎ ይህን የመሰለ የቤተሰብ ፍቅር አይቶ ቢሆን ኖሮ ያለፈው።
እሺ በቃ አታልቅሽ እማዬ።
አይደል?
አዎ፣ ነግራናለች።
ስለዚህ እኛም ገንዘብ ያስፈልገኛል። ውርሱን ሙሉ ልውሰድና የሚያስፈልጋችሁ ከሆነ የተወሰነ እሰጣችኋለሁ።
እና አሁን እኛ ምን እንድናደርግ ነው የምትፈልገው?
ጥሩ ጥያቄ። አሁን እናቴ ስትመጣ ሙሉን ያለውን ሀብት ጠቅልለሽ ስጭኝ እላታለሁ። አያሻፈረኝ አልሰጥም የምትል ከሆነ ደግሞ እናንተ ምንም የምንፈልገው ነገር የለም፣ እሱ ወንድማችን ነው፣ ሙሉ ለእሱ ስጪው የሚል ቃል ከእናንተ እፈልጋለሁ። በዛ ላይ የምወዳቸው የምትዮች ወንድም አይደለም። እናንተን ጥዬ እበላለሁ እንዴ? እበላለሁ?
ግን እኮ እኛም እንደ ልጅ ድርሻችንን ማግኘት አለብን አይደል? እንዴ ወንድሜ?
ድራሽን ነው ማጠፋ። ትሰማኛለህ? ላጠፋም እችላለሁ። ይኸውልህ እናቴ ስትመጣ ሙሉን ንብረት ለእኔ ስጭኝ እላታለሁ። አይ አልሰጥም አሻፈረኝ የምትል ከሆነ ደግሞ እናንተ ይሄን ንብረት አንፈልግም፣ ሙሉ ለእሱ ስጪው፣ የእኛ ማለት የእሱ ነው፣ የእሱ ማለት የእኛ ነው የሚል ቃል ከእናንተ አፍ መስማት እፈልጋለሁ። ገባ?
እሺ እኛን ትሆን ቢያንስ እናታችን እንዳትቸገር የተወሰነ ነገር ተውላት።
እሱ አንተን አይመለከትም። ምን ቤት ነህ? ስትቆዩ እኮ ጥያችሁ በላሁ። በዛ ላይ ደግሞ የወንድም ጉርሻ ብታይ እንዴት እንደሚጣፍጣ።
ምን ሆናችሁ ነው?
አንቺ ላጉርስሽ ብታይ ወንድምና እህቴን እያጎረስኩኝ እኮ እማዬ በረከቱ ይድረስብሽ። ላጉርስሽ ላንቺ። ወንድም ጨምርልህ አይደል? ብቻና ፍቅር ሲያስጨንቅ ነው። አይ ብላ ብላ ወንድሜ፣ ውድ ወንድሜ። እህቴ ላንቺስ ጨምርሽ?
አንተ ልጅ ቁጭ በል።
እያጎረስኳችሁ። እማዬ እንዴት ነሽ?
ብዙም ደህና አይደለሁም ልጄ። የአንተ ደህና አለመሆን እኔንም ጤና ነስቶኛል።
በማያሳስብሽ አታስቢ። ይልቅስ አንድ ጥያቄ ልጠይቅሽ ነበር።
እናት ነኝ። ልጇ በልቡ ምን እንደሚያስብ እናት ማወቅ አይከብዳትም። በልብ የሰይጣንን ተንኮል ቋጥረሃል። ቤተክርስቲያንን መመላለስ ትተሃል። በሱስ ኃጢአት ታስረህ ፈጣሪን ክደሃል። ልጄ እባክህ እኔም እናትህን አታሳዝነኝ።
ይኸውልሽ እማዬ፣ አባት ያስቀመጠልኝን ሀብት እንድትሰጪኝ እፈልጋለሁ።
ልጄ አባት ያስቀመጠላችሁ ንብረት እኮ የሶስታችሁም ነው። ስለዚህ አንድ ቀን ሶስታችሁንም ሰብስቤ እኩል አካፍላችኋለሁ።
አይሆንም እማዬ፣ እኔ ታላቅ ወንድማቸው ነኝ። የቤቱ ታላቅ ልጅ ነኝ። ሙሉ ይሰጠኝ፣ ከዛ በኋላ ሲበቃኝ አካፍላችኋለሁ።
ልጄ ማን ነው ታላቅ የቤተሰብ ንብረት ወራሽ ነው ብሎ ያለ? ወንድምና እህቶችህንስ ለምን ትተዋቸዋለህ?
አይሆንም፣ ለእኔ ብቻ ነው መሆን ያለበት።
ምን ሆናችሁ ነው? ምንድን ነው?
ምን ሆናችሁ ነው?
እማዬ ምን ነው አዘንሽ?
ራማ አስከፍቶሽ ነው አይደል?
አይ አላስከፋኝም፣ ግን ልጄ ምንም ደህና አይደለም። እያደር ልቡ ደነደነ።
እነ ሻንቆ እኮ እርኩስ መንፈስ ያደረባቸው ሰው እንደ ዕቃ የሚቀይሩ ባለጌዎች ናቸው። ከማን ጋር የዋለ ድሮውንስ? እህቴ፣ እኔ እናቴ አይኖች እንባ ሲያፈሱ ማየት አልችልም። እማዬ አይደለም በእኛ በልጆቿ በሌላም ሰው እንድታዝን አልፈልግም።
እዝራ፣ አሁን የእናታችንን እንባ የሚያብስልን ብቸኛ አማራጭ ወንድማችን በነገረን ሀሳብ መስማማት ብቻ ነው።
በየቱ ሀሳብ?
የአባታችንን ንብረት ለራማ ስጪው፣ እኛ አንፈልገውም እንበላት።
እማዬ ግን የምትስማማ ይመስልሻል?
አላቅም፣ ግን እንድትስማማ እንጠይቃት።
እማዬ እኛ ካልናት ልትሰጠው ትችላለች። ግን ራማ ገንዘቡን ወስዶ የባሰ ህይወቱ ይበላሻል ብላ ስለምታስብ የምትሰጠው አይመስለኝም።
ሌላ አማራጭ የለንማ ወንድሜ። እሱ እንደሆነ ገንዘብን እንደ አምልኮ ከቆጠረ ሰነባብቷል። አባ እንኳን ሊመክሩት ሌት ተቀን ሲፈልጉት ይጠፋል። እኛንም እየገባ እየወጣ ያሰቃየናል።
እሺ እሺ፣ በቃ አታልቅሽ። እግዚአብሔር ያውቃል።
አንተም እኮ አልቅሳ። መጣሽ?
ምንድን ነው ልጆቼ፣ እያለቀሳችሁ ነበር አይደል?
ኧረ አላለቀስንም እማዬ።
ምንድን ነው የሆናችሁት?
ምንም።
እኔ በሌለሁበት ወንድማችሁ ራማ ያስጨንቃችኋል አይደል?
አይ አያስቸግረንም።
ኧረ እማዬ፣ ወንድማችን ራማ እኮ እንደ ድሮ አሁንም ይወደናል።
አዎ።
አንድ ጥያቄ እንጠይቅሽ።
ጠይቁኝ ልጄ፣ ጠይቁኝ። ምንድን ነው እሱ?
እማዬ፣ ራማ ምን እንደፈለገ ገብቶናል።
የአባታችንን ንብረት ሁሉንም ይፈልጋል።
እንዴ እናንተ እንዴት አወቃችሁ?
ባለፈው እንደማያካፍለን ነግሮናል። ግን እንደዛ ሲል ጠልቶ ምናምን እኮ አይደለም። እንደ ድሮ አሁንም ይወደናል አይደል እንዴ?
አዎ እማዬ፣ እህቴ ሜሮን ትክክል ናት። አልጠላንም። ስለዚህ አትጨነቂ እሺ። እኛ ከገንዘብ ይልቅ የእሱ ወንድምነት ይበልጥብናል። ምንም አታስቢ። እኛ የምንፈልገው የእሱን የወንድምነት ፍቅር ብቻ ነው። እሺ እማዬ።
በቃ ሁሉንም ንብረት ለእሱ ስጩ እሺ። እኛ አንፈልገውም። ለእሱ ስጩ፣ ችግር የለውም ስጩ።
አዎ እማዬ፣ ለአንቺ ደግሞ እኛ አለንልሽ። እሺ፣ ግማሽ ሰዓት እየተማርን ግማሽ ሰዓት እንሰራለን አይደል? አናስርብሽም። እሺ። ደግሞ እግዚአብሔር አምላክ ሰው በምግብ ብቻ አይኖርም ብሎናል አይደል? ስለዚህ እኛ አለንልሽ።
ምን ሆናል?
ምን ማድረግ እንዳለብኝ ትነግረኛለህ። እናቴ ፈጽሞ ሁሉም ነገር ልሰጠኝ ፈቃደኛ አይደለችም። ንገረኝ ምን እንደማደርግ።
እሱን አንተ ታውቃለህ ብዬ ዝም ልልህ አልችልም። ደጋግሜ ነግሬሃለሁ። መወሰን አለብህ። ምረጥ፣ ወይ እነሱን ወይ ገንዘቡን ምረጥ። መቼም ሁለት ወዶ አይሆንም። የእነሱ መኖር ለአንተ ቅንጣት ያህል ትርጉም እንደሌለው መረዳት መቻል አለብህ።
ልክ ነህ። ሰው ሰውነቱን ስለትና ለስለት እስካረገው ድረስ የሰው ለሰው አስፈላጊነት አይታየኝም። በዛ ላይ ደግሞ ከነሱ እጅግ የአባቴ ሀብት ይበልጥብኛል። ሀብቱን ካገኘሁ በኋላ ሰላማዊ ኑሮ ዓለምን እገዛለሁ።
Nice ጀግና። በቃ ይህ ነው መፍትሄው። አሁን ያልከውን ብቻ በተግባር መፈጸም ነው የቀረ።
ስለዚህ የወንድሜ ነፍስ መብላት አለብኝ። እዝራን መግደል አለብኝ። ገድሏል። ለነገሩ በዚህ ዘመን በቀጥታም ሆነ በተዘዋዋሪ ማንም ወንድሙን ያልገደለ እናቱንስ ያላሳዘነ?
ማንም።
በዛ ላይ እናቴም የራሷ ጉዳይ፣ የእሷን ባና ሐዘን እኔን ከመንገዴ እንዲችም ታክል ያደናቅፈኝ። እንደ ማንኛውም ሰው እሷም ሐዘኑ ይድረሳት። እዝራን እገድለዋለሁ።
በውሳኔ ስላልተሳሳት ልክ ነህ ለማለት አልቸገርም። ግን እህትስ የማትካፈል ይመስላል?
የእህቴ ነፍስ ከወንድሜ ነፍስ አይበልጥም። ግን ቅድሚያ መጨረስ ያለብኝ ቅድሚያ ልጨርስ ብዬ ነው። ሁሉም ነገር ካስተካከልኩኝ በኋላ የእህቴን የሞት መረብ እጥላለሁ። ሂድ፣ ጫካ ጠብቀኝ።
የኑሮ አጋር ጓደኛዬ ነህ። ሰው ለእኔ ምን ያህል ርካሽ ፍጥረት እንደሆነ ታውቃለህ። ከሙሉ ገንዘቡ ላይ 1 ከ10 የሚሆነውን ለእኔ ከሰጠኝ በቂ ነው። ደግሞ ያንተው ለእኔ ነው። ጠብቃለሁ።